ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ሁለት የደረሱን ሰበር ዜናዎች አሉን። የወገን ጥምር ጦር ጠላት ይተማመንበት የነበረውንና ለረጅም ወራቶች መሽጎበት የከረመውን የእምባጉላይን የኮንክሪት ምሽግ ሰባብሮ በድል ወደፊት እየገሰገሰ ነው። በሌላኛው ዜና በተከዜ ግንባር 600 በላይ የትህነግ አባላት ተማርከዋል። ሁለት መድፍና አንድ ጸረ አውሮፕላን መሳሪያዎችን ጨምሮ በርካታ የነፍስ ወከፍ መሳሪያዎች ተማርከዋል። አድርቃይ ሙሉ በሙሉ በወገን ጦር ቁጥጥር ስር ውላለች። የአርቲ ዘጋቢ በህወሓት ታጣቂዎች ከተደፈሩት 80 ዓመት አዛውንት ጀምሮ እስከ ንብረት ዝርፊያና ውድመት ድረስ ለዓለም አሳይታለች። የአርቲ ዘጋቢ በደብረ ብርሃን ሆስፒታል በመገኘት የህወሓት አሸባሪ ቡድን ታጣቂዎችን ዘግናኝ ያስገድዶ መድፈርና ሌሎች የሰብአዊ መብት ጥሰቶችን ያካተቱ ወንጀሎችን ቀጥታ ለዓለም አሳይታለች። የደብረ ብርሃን ኮምፕሬሄንሲቭ ሆስፒታል ሜዲካል ዳይሬክተር ዳግም ሽመልስ ለዘጋቢዋ እንደተናገረው የአስገድዶ መድፈር ወንጀል ሰለባ የሆኑ 25 ሴቶችን ሆስፒታሉ ተቀብሎ አክሟል። ከእነዚህ ሴቶች መካከል 10ሩ አሁንም ሕክምና እየተከታተሉ መሆናቸውን እና ከነዚህ ውስጥ የ80 ዓመት አዛውንት ሴት እንደሚገኙ አመልክቷል። የ80 ዓመት አዛውንቷ ለጋዜጠኛዋ የህወሓት ታጣቂዎች እንዴት ወደ ቤታቸው መጥተው እንደደፈራቸው ገልጸውለታል። ሲያስረዷትም ምሽት 4 ሰዓት ላይ መጥተው በራፌን አንኳኩ። የቤቴን በራፍ እንድከፍት ጠየቀኝ። ስከፍት በቡጢ ያለኝ፣ ወደቅኩኝ፣ ደፈረኝ። መሳሪያ የያዘ አዲስ ሰው ነው። ምን እንደፈጸመብኝ በፍጹም አልረሳም ብለዋታል። ሌላኛዋ ታካሚ ሴት በአራት ታጣቂዎች ተራ በተራ መደፈሯን አስረድታለች። ጋዜጠኛዋ በህወሓት ታጣቂዎች ተይዛ ወደ ነበረችው ሸዋሮቢት በማቅናት የሽብር ቡድኑ የግለሰቦችን መኖሪያ ቤት ምን ያህል ዘርፎና አውድሞ መሄዱን በምስል አስደግፋ አቅርባለች። ዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።